ሞትና ፍልስፍና። ልጆች ለእግዜር የጻፉለትን እልፍ ደብዳቤዎች አንብቤያለሁ። አንዱ እንዲህ ይላል። አባባ እግዚአብሔር ሆይ፣ ሰዎችን ፈጥረህ ከምትገድላቸውና ሌሎች አዳዲስ ሰዎችን ከምትፈጥር ለምን መጀመሪያ የፈጠርካቸውን ለዘላለም እንዲኖሩ አትተዋቸውም? ይላል። በልጅ አእምሮ የሚታሰብ ቀላልና ተራ ነገር ቢመስልም ደብዳቤውን የጻፈው ልጅ ለሞት ያለው ጥልቅ ፍርሃት በጉልህ ይታያል። እኛ ሁላችንም እንዲሁ ነን። ሞትን አጥብቀን እንፈራለን። ሞት የሁሉም ነገር መደምደሚያ አይደለም። ሞት ከዚህ ሕይወት ወደ ሌላ ሕይወት የምንሸጋገርበት ድልድይ ነው። የሰው ልጆች ስንባል የያዝነውን የሙጥኝ ማለት እንወዳለን። ለውጥ አንፈልግም። ወደ ሌላ ሕይወት መሻገርም አንሻም። ለመሆኑ ሞትን የምንፈራው ለምንድን ነው? ብዙዎቻችን ሞትን የምንፈራው በአግባቡ ሕይወትን ስላልኖርናት ነው። ሕይወት ልክ እንደ ክፍል ፈተና ብትሆን ጥያቄዎቹን በአግባቡ ካልሰራናቸው የጊዜው ማለቅ ያስፈራናል። ለሞትም ያለን ፍርሃት የሚመነጨው ከዚሁ ነው። ያንን ምርጥ መጽሐፍ ሳላነብ፣ ልጆችን አሳድጌ ለወግ ማዕረግ በአግባቡ ሳላበቃ፣ ወላጆቼን ሳልጦር፣ ያንን የዳንስ ትምህርት ሳልከታተል፣ ዝርዝሩ በጣም ብዙ ነው። ከባዱ መሞት ሳይሆን ሳይኖሩ መሞት ነው። በሌላ አውድ ደግሞ የተለየ ምልከታ እናገኛለን። አንድ አረፍተ ነገር ነው። እንዲህ ይላል፦ አማልክት በሰው ልጆች ክፉኛ ይቀናሉ። አሁን ሰውነት ምን የሚያስቀና ነገር አለው? ሌላ ሌላውን እንተወውና አማልክት ሞትን አይቀምሱም። አስበው፣ እዚህ ምድር ላይ ለዘላለም ብትጎለት፣ ዘለዓለምን ተወውና 200 ወይም 300 ዓመት ብትጎለት። ለካ ዘለዓለማዊነት እርግማን ነው። አንድ ቀን አልመሽ ብሎን ድንጋይ ላይ ተጎልተን ለምንውለው ለእኛ እውነትም ሞትን መቅመስ በረከት ነው። ሕይወት አሰልቺ ስትሆን መውጫ ቁልፍ እንዳለ ማወቁ አጽናኝ ነው። ቢሆንም እስካለ ድረስ ሕይወት ያሳሳል። እስኪ ሞትን እንቅደመው ብለን አንዳንድ ነገሮችን መሞከራችን አይቀርም። የመጀመሪያው ሁሌም የምንታወስበት ህያው የሆነ ስራን ሰርቶ በማለፍ ነው። ሁለተኛ ዘርን በመተካት ነው። እኔ ባልፍም የኔ አካል የሆነ ነገር በህያውነት መቀጠሉ ዘለዓለማዊነት ያጎናጽፈኛል ብለን እናምናለን። ካህሊል ጂብራን ነብዩ በተባለ ዝነኛ መጽሐፉ እንዲህ ይለናል። ሕፃናት ልጆች ፈጣሪ በምድርና በሰው ልጆች ተስፋ እንዳልቆረጠ የሚያሳዩ ህያው ምልክቶች ናቸው። ዘላለማዊ የሆነው ፈጣሪ የሰው ልጆች ሌላ አይነት ዘለዓለማዊነት የሚያስረግጠው ከሕይወት ውስጥ ሌላ ሕይወት በመፍጠር ነው። ዘርህን በልጅ ስትተካ እነሆ ዘለዓለማዊ ሆነሃል። በመጨረሻ ግን እውነታው ይሄ ነው። Valar Morghulis, all men must die። ሰዎች ሁሉ ሞትን ይቀምሳሉ። በዓለም ዙሪያ በየቀኑ 150 ሺህ ሰዎች ይሞታሉ። ሞት አስፈሪ ነው፣ አይለመድም፣ ሁሌ አዲስ ነው። ሆኖም ሁሌ ከሞት ጋር ነው የምንኖረው። ከዓይናችን እርግብግቢት በላይ ሞት ለእኛ ቅርብ ነው። ከሕይወት በኋላ ሞት መኖሩን እንጂ ከሞት በኋላ ሕይወት መኖሩን ስለማናውቅ ሞትን አጥብቀን እንፈራዋለን። ከሞት በኋላ ሲኦል ይጠብቀናል ብለን ለምናምን ሞትን እንፈራዋለን። ሕይወት ስለማይጠገብ ሞትን እንፈራዋለን። በሕይወት ውስጥ ሁለት እርግጠኛ ነገሮች አሉ፣ ሞትና የሞት ፍርሃት። ሞትን በየትኛውም ተአምር ልናመልጠው አንችልም። ማድረግ የምንችለው ሕይወትን በምሉዕነት መኖር ብቻ ነው። ሞት በቀጠሮ ሲመጣ ኮራ ብሎ ጽዋውን መጎንጨት ነው። ዘጠኝ ሞት መጣ ቢሉን አንዱን ግባ ለማለት የሚያበቃ ድፍረት ነው የሚያስፈልገው። ስለ ሞት ያጠኑ ጠበብቶች አምስት አይነት ሞት አለ ይላሉ። አንደኛው በአደጋ፣ ሁለተኛው በተፈጥሮ፣ ሶስተኛው በግድያ፣ አራተኛው በራስ እጅ መሞት እና አምስተኛው ባልታወቀ ምክንያት መሞት ናቸው። ሕይወታችን በውልደት ተጀምሮ በሞት ይጠናቀቃል። ቢሆንም ወጣቶችና አዛውንቶች ስለ ሞት ተመሳሳይ ግንዛቤ የላቸውም።
ወጣቶች መጪውን ጊዜ በተስፋና በምኞት ሲጠባበቁ፣ አዛውንቶች ያለፈውን በትዝታ ያስታውሳሉ። ወጣቶች ወደፊት ሲመለከቱ፣ አዛውንቶች ወደ ኋላ ያማትራሉ። ለአዛውንቶች ሞት ቅርብ ነው፣ ለወጣቶች ግን በጣም ሩቅ። ፍልስፍና ስለ ሞት እንዲህ ይላል። በነገራችን ላይ ስለ ሞት ብዙ ያጠኑ ጠበብቶች ከማናቸውም ሰው የበለጠ ወይም የጠለቀ እውቀት የላቸውም። ምክንያቱም በመሰረቱ ሞት ሊታወቅ የሚችል ነገር አይደለም። በሞት ጽንሰ ሐሳብ ፊት ሁላችንም አላዋቂዎች ነን። ብዙ ነገሮችን የሚገልጥልን ህልም እንኳን ስለ ሞት ዲዳ ነው። በህልማችን በሞትንበት ቅጽበት ከእንቅልፋችን እንነቃለን። ህልምም መልስ የለውም። ማድረግ የምንችለው ብቸኛ ነገር ጽንሰ ሐሳቦችን መደርደር ነው። ስለ ሞት የምናውቀው ብቸኛ ነገር ሊታወቅ የሚችል አለመሆኑን ነው። ምናልባት የስጋ እንጂ የነፍስ ሞት የሚባል ነገርም ጭራሽ ላይኖር ይችላል። ያም ሆነ ይህ ሁለት እርግጠኛ ነገሮች አሉ። ከሞት በኋላ ሕይወት አለ ወይንም የለም። ከሌለ ሞት የሁሉም ነገር ማብቂያ ነው። ካለ ደግሞ ሞት ከአንድ ሕይወት ወደ ሌላ የምንሻገርበት ድልድይ ነው። ሞት ወይ ግድግዳ ወይ ደግሞ በር ነው። ስለ ሞት ማውራት የምንችለው በተምሳሌት ብቻ ነው። ሞትን እንጎነጨዋለን እንጂ ልናጣጥመው አንችልም። ፈላስፋዎቹ አፍላጦንና ስፒኖዛ ስለ ሞት ተቃራኒ አመለካከት አላቸው። አፍላጦን ሞትን በየቀኑ በተመስጧችን እያሰላሰልን መኖር አለብን ሲል፣ ስፒኖዛ ደግሞ ሞትን ቢቻል ሙሉ በሙሉ ረስተን በሙላት መኖር አለብን ይላል። ምናልባት በሁለቱ መሃል ቀጭን መንገድ ይኖር ይሆን? ለማንኛውም ሞት እየመጣ ነው፣ ያውም በፍጥነት። ቢሆንም አትጨነቁ። በሕይወት ውስጥ ሁለት የሚያስጨንቁ ነገሮች አሉ። ወይ ጤነኛ ነን ወይ ታመናል። ጤነኛ ከሆንን የሚያስጨንቀን ነገር የለም። ከታመምን ሁለት ነገሮች ያስጨንቁናል። ወይ እንተርፋለን ወይ ደግሞ እንሞታለን። ከተረፍን የሚያስጨንቀን ነገር የለም። ከሞትን ሁለት ነገሮች ያስጨንቁናል። ወይ ገነት እንገባለን ወይ ደግሞ ሲኦል እንገባለን። ገነት ከገባን የሚያስጨንቀን ነገር የለም። ሲኦል ከገባን ግን የድሮ ወዳጆቻችንን ሰላም በማለት ስለምንጠመድ ለመጨነቅ ጊዜ አይኖረንም። ለማንኛውም ብዙ አትጨነቁ እላለሁኝ። ውድ የቻናሌ ቤተሰቦች አብራችሁኝ ስላላችሁ ከልብ አመሰግናለሁኝ። እስከ መጨረሻ ስላዳመጣችሁኝ ክበሩልኝ እላለሁኝ። ይህ መልእክት ለሌሎች የሚዳረስ ዘንድ like፣ comment፣ share በማድረግ የቻናሉን እድገት እንድትደግፉ ጠይቃችኋለሁ። አመሰግናለሁ።